ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? ይህ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን እየተዘጋጀ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በብሔራዊ ሬዲዮ የሚቀርብላችሁ ሳምንታዊው የገቢ ለልማት ፕሮግራማችን ነው። ዛሬም እንደተለመደው የተለያዩ ጥንቅሮችን ይዘን ቀርበናል። ገቢ ተኮር መረጃ ከቀን ገቢ ግምት ጋር ትኩረቱን ያደረገ ጥንቅር የሚቀርብበት እንዲሁም ትረካ ይዘንላችሁ ቀርበናል። በየመሃሉም ተጨባጭ መረጃ ይዘው ለሚቀርቡ ጠቋሚዎች ስለሚሰጥ የሽልማት አሰጣጥ ስለሚያትት መመሪያ ቁጥር እናወራለን። ሶል፣ እንኳን ደህና መጣ።
እንኳን ደህና ቆየሽ። እሺ፣ ፕሮግራሙን በመምራት ደግሞ አብረናችሁ ቆይታ የምናደርገው እኔ ሰለሞን ዘሪሁንና የሺወርቅ ተጫነ በጋራ በመሆን ነው። የተከበራችሁ አድማጮቻችን ወደ መጀመሪያው ጥንቅር እናልፋለን። የመጀመሪያው ጥንቅር የሚሆነው ገቢ ነክ አጫጭር መረጃዎች ናቸው። መረጃውን ንጉስ ዳዊት አዘጋጅቶታል። ተከታትለን እንመለስ።
በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ የደረጃ ሐ ግብር ከፋዮች ግብራቸውን እየከፈሉ መሆኑ ተገለጸ። ከሚያዝያ 17 እስከ ግንቦት 30 በከተማ አስተዳደሩ ውስጥ አማካኝ ቀን ገቢ ግምት የተሰራላቸው ግብር ከፋዮች 59,275 መሆናቸውን የገለጹት የአዲስ አበባ ዘርፍ ግብር አወሳሰንና አሰባሰብ ፕሮግራሞችና ድጋፍ ዳይሬክቶሬት ዳይሬክተር አቶ ያሬድ ፈቃደ እስከ ሐምሌ 22 2009 ዓ.ም 18,535 ያህሉ በተገመተላቸው ግምት መሰረት የግብር ግዴታቸውን እየተወጡ መሆናቸውን ገልጸዋል። አቶ ያሬድ አያይዘውም እንደገለጹት እስከ ሐምሌ 22 2009 ዓ.ም ድረስ 27,781 ግብር ከፋዮች ቅሬታ ያቀረቡ ሲሆን ለ26,292 ግብር ከፋዮች ባቀረቡት ቅሬታ መሰረት ምላሽ እንዳገኙም ገልጸዋል። ከእነዚህም ውስጥ 16,361 የሚሆኑት በማጽናት የተወሰነላቸው ሲሆን 9,931 ወይም 37.7% የሚሆኑት ደግሞ በማሻሻል እንደተፈታላቸው ነው አቶ ያሬድ የገለጹት። በጠቅላላው ቅሬታ ካቀረቡት የደረጃ ሐ ግብር ከፋዮች ውስጥ ከ94% በላይ የሚሆኑት ቅሬታቸው የተፈታላቸው መሆናቸውን የገለጹት አቶ ያሬድ በቀሪዎቹ ጥቂት ቀናት ቀሪዎቹ ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉ ጥሪያቸውን አስተላልፈዋል።
ከመረጃዎች ተመልሰናል። የተከበራችሁ አድማጮቻችን፣ ለተጨባጭ መረጃ አቅራቢዎች የሚሰጥ ሽልማት ስለመኖሩ ወይም ሽልማት እንዲሰጥ የሚያስችል መመሪያ ቁጥር 125/2009 ወጥቶ ስራ ላይ ሊውል እንደሆነ ታውቋል።
አዎ የሺ፣ ይህ መመሪያ የወጣው የግብርና ታክስን ስወራን ወይም ማጭበርበርን መግለጫዎች ተቀባይነት ያለውና የሌለው መረጃ የሚቀርብበት መንገድ ግልጽ ለማድረግ የወጣ ነው።
አዎ፣ በባለስልጣኑ ሊመዘገብና ሊጣራ የሚችል ተቀባይነት ያለው መረጃ ሆኖ ሊመዘገብ የሚችለው መስፈርቶች ወይም ደግሞ ዝርዝር ነገሮች አሉ። አንደኛ ምንድነው? መረጃ አቅራቢው በፈቃደኝነት ያቀረበ እንደሆነ ነው መረጃው ተቀባይነት የሚኖረው ሶል። ሁለተኛው የታክስ ሕግ ጥሰት መፈጸሙን የሚያመላክት መገለጫ የያዘ ከሆነ ነው የሚያቀርበው ነገር። በሶስተኛ ደረጃ አቅራቢው በራሱ ጥረት ክትትልና ጥናት የደረሰበት አዲስና ወይም ደግሞ በእንግሊዝኛው original ብለን የምንጠራው መረጃ ከሆነ ተቀባይነት ያገኛል ማለት ነው ሶል።
በአራተኛ ደረጃ መረጃው ከመቅረቡ በፊት ባለስልጣኑ በራሱ ያልደረሰበት ወይም በባለስልጣኑ ቀደም ብሎ ኦዲት ለማድረግ በያዘው እቅድ ዝርዝር ውስጥ ያልተካተተ ሲሆን ተቀባይነት ይኖረዋል ማለት ነው። በአምስተኛ ደረጃ ባለስልጣኑ በማንኛውም ሌላ መንገድ ሊደርስበት የማይችል መረጃ ሆኖ ከተገኘም እንደዚሁ ተቀባይነት ይኖረዋል ማለት ነው። በስድስተኛ ደረጃ ደግሞ መረጃው በይሆናል፣ በትንበያ፣ በግምት ወይም በጅምላ ያልቀረበ ሆኖ አቀራረቡ ግልጽ፣ የማያሻማ፣ ታማኒነት ያለው፣ በግብር ዓመት፣ በታክስ አይነት፣ በመጠን ተለይቶ የቀረበ፣ ሊጣራና ሊረጋገጥ የሚችልና ገቢ የሚሰበሰብበት መሆን አለበት ማለት ነው።
ሌላው ሶል፣ ከዚህ ጋር ተያይዞ በባለስልጣኑ ተቀባይነት የሌለው መረጃ ያለ ሲሆን መረጃው ሲመጣ መረጃው ተቀባይነት የለውም ሊባል የሚችሉበትን ነገሮች ደግሞ ብናይ ምን ይመስላል? አንደኛ የመረጃ ምንጩ ከፍርድ ቤት ክርክር ወይም ውሳኔ፣ ከመንግስት ሪፖርት፣ ከአቤቱታ፣ ከኦዲት ስራ፣ ከሚዲያና ከመሳሰሉት ሌሎች የህትመት ምንጮች የተገኘ ወይም በማንኛውም መንገድ በሌላ ሶስተኛ ወገን የቀረበ ከሆነ ተቀባይነት የለውም ማለት ነው። በሁለተኛ ደረጃ መረጃ አቅራቢው ያቀረበው መረጃ ምንጩ በሙያቸው ሪፖርት የማድረግ ግዴታ በሕግ ከተጣለባቸው የተመሰከረላቸው የሂሳብ አዋቂዎች፣ ኦዲተሮች፣ የኦዲት ድርጅቶች እና ባለሙያዎች፣ ከታክስ ከፋዩ የህግ አማካሪ፣ የንግድ እንደራሴ፣ የሂሳብ ባለሙያዎችና ኦዲተሮች ያገኘው መረጃ ከሆነ ይህም ውድቅ ይደረጋል። በዚህ መመሪያ አንቀጽ 18 በህግ ለሽልማት ብቁ ስላለመሆን ተብለው ከተዘረዘሩት ሰዎች ወይም ከነርሱ ቤተሰቦች የተገኘ መረጃ ከሆነም ተቀባይነት የለውም ማለት ነው።
በተጨማሪም የሺ፣ እንግዲህ የቀረበው መረጃ ውድቅ የሚሆንበት ሌላ ተጨማሪ ምክንያቶች ምንድን ናቸው? ለሽልማት የቀረበው መረጃ ቀደም ብሎ በሌላ መረጃ አቅራቢ የቀረበ ከሆነ ይሄም መረጃው ውድቅ ይሆናል ማለት ነው። ወይም በዚህ ምክንያት። ሌላ በዚህ መመሪያ አንቀጽ 5 ንዑስ አንቀጽ 6 ላይ የተደነገገው እንደተጠበቀ ሆኖ ባለስልጣኑ በራሱ የደረሰበት ወይም ባለስልጣኑ ቀደም ብሎ ኦዲት ለማድረግ በያዘው ዝርዝር እቅድ ውስጥ የያዘው ከሆነ ይህም መረጃው ውድቅ ይሆናል ማለት ነው። ሌላው ባለስልጣኑ ሽልማት ከመስጠቱ በፊት በማንኛውም ጊዜ ሁኔታውን ያወቀ ከሆነም እንደዚሁ ውድቅ ይሆናል ማለት ነው።
ከላይ እንግዲህ የጠቀስናቸው መረጃዎች መረጃ አቅራቢው ያቀረበው መረጃ ውድቅ ሊሆንባቸው የሚችሉ መንገዶች ናቸው። እንግዲህ ሶል አሁን አድማጮቻችን እንዳናሰለቻቸው አንድ ሙዚቃ እንጋብዝና ወደ ቀጣዩ ዝግጅታችን እናልፋለን። ባልደረባችን ዳንኤል ታደሰ ያዘጋጀው ፕሮግራም ነው። የፕሮግራሙ ትኩረት እንግዲህ ያው ላለፉት ወራት የገቢ ባለስልጣኑ ትኩረት የቀን ገቢ ግምት መረጃ አሰባሰብ፣ አተማመን ሂደቱ እንዲሁም ደግሞ ግብራቸውን በምን መንገድ እየከፈሉ እንደሆነ የቅሬታ አፈታትና ሌሎችንም ነው እስካሁን በእኛም ፕሮግራም ለአድማጮቻችን እያቀረብን ያለ ነው። በዚህ መሰረት ዳንኤል ታደሰም ትኩረቱን በዚህ በቀን ገቢ ግምት ዙሪያ ያደረገ ጥንቅር አለው። ከአንድ ሙዚቃ በኋላ ዳንኤል ይቀጥላል።
እንግዲህ ጀመረኝ መውደድ ጀመረ፣ እንግዲህ ጀመረኝ ናፍቆት ጀመረ፣ ደረሰ ሰዓቱ አንተን አንተን ሊለኝ ናፍቆት ጀመረ። እንግዲህ ጀመረኝ መውደድ ጀመረ፣ እንግዲህ ጀመረኝ ናፍቆት ጀመረ፣ ደረሰ ሰዓቱ አንተን አንተን ሊለኝ ናፍቆት ጀመረ። የቤቴ ወለሉ ጣራና ግድግዳ በአንተ አምሳል ተሞላ፣ አቤት የኔ ዕዳ። ልይዘው ብሞክር ልጨብጠው ብጥር ለካስ በሀሳብ ነው ታምር የሚነግር፣ ለካስ በሀሳብ ነው ታምር የሚነግር። ችግሬን ልቻለው ዕዳዬን ልቻለው ለብቻዬ ብዞር ብዘልም አልችለው፣ ትዝታ ብቻዬ ፍቅሬን ለብቻዬ አልቻልኩም አግዘኝ እርዳኝ አበባዬ። አይ ታጠብኩኝ በእንባዬ፣ አይ ታጠብኩኝ በእንባዬ። እንግዲህ ጀመረኝ መውደድ ጀመረ፣ እንግዲህ ጀመረኝ ናፍቆት ጀመረ፣ ደረሰ ሰዓቱ አንተን አንተን ሊለኝ ናፍቆት ጀመረ። እንግዲህ ጀመረኝ መውደድ ጀመረ፣ እንግዲህ ጀመረኝ ናፍቆት ጀመረ፣ ደረሰ ሰዓቱ አንተን አንተን ሊለኝ ናፍቆት ጀመረ። የማይሆን አይሆንም የሚሆን ይሆናል፣ አወይ ልቤ ሞኙ ሲጨነቅ ይኖራል። ማሰብ አይታክተው እንግዲህ ጀመረኝ ናፍቆት አሰቃየኝ ወደ አንተ የዳኘኝ፣ ናፍቆት አሰቃየኝ ወደ አንተ የዳኘኝ። የሆዴን በሆዴ ልቻለው በዘዴ ቀን ወጥቶ እስካገኘው ናፍቆትህን ጓዴ፣ ቅስሜን ሰባበረው አንጀቴን አሰረው፣ ኧረ ተው ትዝታን ከዓይኔ ላይ ሰውረው። አይ ብታግዘኝ ምነው፣ አይ ተው አግዘኝ ምነው።
ሰለሞን፣ ሰሞኑን የቀን ገቢ ግምቱ አገራዊ መነጋገሪያ ሆኗል። ከዚህ ጋር ተያይዞ ውስጥ የሚነሱ አንዳንድ ወሬዎችም ስላሉ የተወሰኑ መረጃዎችን እያነሳን ውይይት እናድርግባቸው።
መልካም ዳንኤል።
ቀን ገቢ ግብር የመሸጋገሪያ ድንጋጌ አንቀጽ 101 ንዑስ አንቀጽ 5 እና በታክስ አስተዳደር አዋጁ ቁጥር 983 2008 መሰረት ከሚያዝያ 17 2009 ጀምሮ ተግባራዊ የሆነው የቀን ገቢ ግምት የመረጃ ማስፈጸሚያና መመሪያ ቁጥር 123 እዝባር 2009 ወጥቶ ተግባራዊ መደረጉ ይታወቃል። በተቀመጠለት የጊዜ ገደብም ጥናቱ ተደርጎ ውጤቱ ለግብር ከፋዮች ተገልጾላቸዋል። ነገር ግን ከመነሻው የቀን ገቢ ግምት ምንነቱን ባለመረዳት በውጤቱ የተገለጸላቸውን አማካኝ የሽያጭ መጠን እንደ ዓመታዊ ግብር የሚወሰድበት ሁኔታ ከግምት ስራው ጋር ተያይዞ ለተፈጠሩ ብዥታዎች እንደ ዋና ምክንያት እንደሆነ ግልጽ ነው። ስለዚህ እስኪ ከአማካኝ የቀን ገቢ ግምት ከምንነቱ እንነሳ።
አማካይ የቀን ገቢ ግምት ማለት አንድ ሰው ለንግድ ያቀረበውን ዕቃ ሽጦ ወይም አገልግሎት ሰጥቶ በቀን በአማካይ የሚያገኘው ጠቅላላ ገቢ ሲሆን፣ ይህም ገቢ ለተሸጠው ዕቃ ወይም ለተሰጠው አገልግሎት የወጡ ማናቸውንም ወጪዎች የማምረቻ፣ የመግዣ፣ የማከፋፈያና አስተዳደራዊ ወጪዎችን ጨምሮ የነጋዴውን ትርፍ የሚያካትት መሆኑ መታወቅ ይኖርበታል። በመሆኑም የዕለት ሽያጭ ገቢ ሲገመት ግብር ከፋዩ በቀን የሚያገኘውን የተጣራ ትርፍ ሳይሆን አማካይ ጠቅላላ የሽያጭ ገቢ መጠን መሆኑን መገንዘብ ያስፈልጋል።
የቀን ገቢ ግምቱን በተመለከተ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ባለፈው ሳምንት መግለጫ ሰጥተው ነበር። እንግዲህ በወቅቱ ይህ የቀን ገቢ ግምት ጥናቱ የተደረገው ከ6 ዓመት በፊት እንደሆነና እስከዛሬ ለመዘግየቱ ይህ ነው የሚባል ተጨባጭ ምክንያት ባይኖረውም ዘንድሮ ግን ጥናቱ መደረጉ የግድ እንደሆነ ተናግረዋል። በመመሪያውም ላይ እንደተገለጸውና እሳቸውም ለመግለጽ እንደሞከሩት በዘንድሮ በጀት ዓመት ይህ ጥናት ተግባራዊ ለመደረግ እንደ ዋና ዋና ከገለጹት መካከል ውስጥ የተወሰኑትን ለማየት ብንሞክር የመጀመሪያው በከተማ ደረጃ የቀን ገቢ ግምቱ ከተገመተ ከ2003 ዓ.ም በኋላ ማለት ነው ወደ ንግድ ስርዓቱ የገቡ ግምት ሳይቀርብባቸው ራሳቸው ባሳወቁት መሰረት ግብር እየከፈሉ የሚገኙ አዳዲስ ግብር ከፋዮች ቁጥር በርካታ በመሆኑ እንደሆነ በዋናነት ይጠቀሳል። ሌላው ጉዳይ ደግሞ በ2003 ዓ.ም የቀን ገቢ ግምት የቀረበባቸው ነገር ግን ዘርፍ የጨመሩ የቀነሱ ግብር ከፋዮች ቢኖሩም በዚሁ መሰረት ማስተካከያ አልተደረገላቸውም። ዋናውና ትልቁ ጉዳይ ግን ምንድነው? ምንም አይነት የንግድ ፈቃድ ሳይኖራቸው በታክስ መረብ ውስጥም ሳይታቀፉ ነገር ግን በንግድ ስራ ላይ የተሰማሩ ነጋዴዎች ወይም ግለሰቦች ከመኖራቸው ጋር ተያይዞ የፍትሃዊነት ጥያቄ ሲያስነሳ በመቆየቱ ነው። በዘንድሮ ከሚያዝያ 17 እስከ ግንቦት 30 ድረስ በተደረገው የቀን ገቢ ግምትም በአጠቃላይ 148756 የንግድ ድርጅቶች ላይ ግመታ የተሰራ ሲሆን ከዚህ ውስጥ 8756 ነጋዴዎች ያለ ንግድ ፍቃድ ሲነግዱ ተገኝተዋል።
ያልካቸው እንዳለ ሆኖ ዳንኤል፣ በ6 ዓመታት ውስጥ በንግድ ስርዓቱ የተለወጡ በጣም ብዙ ጉዳዮች እንዳሉ ይታወቃል። የነጋዴው መጠንም በዛው ልክ እንደጨመረም ይታወቃል። የገንዘብ የመግዛት አቅም ተለውጧል። እንግዲህ በእነዚህና መሰል ምክንያቶች ጥናቱን ማድረግ የግድ ሆኗል። እስኪ ዋና ዳይሬክተሩ በዚህ ዙሪያ የሰጡትን መግለጫ ሰምተን እንመለስ።
የቀን ገቢ ግምት እንዲካሄድ አስፈላጊ ያደረጉ ምክንያቶች አሉ፣ በተደጋጋሚ የገለጽናቸው። አንደኛውና መሰረታዊ ጉዳይ የገቢ ግብር አዋጁ እና የታክስ አስተዳደር አዋጆቹ ማስተካከያ ስለተደረገባቸው ነው። መሰረቱ አብዛኛዎቹ የግብር ከፋዮች ደረጃዎች በሶስት ደረጃ የሚከፈሉ ናቸው። የደረጃ ሐመርሃ፣ የደረጃ ለና የደረጃ ሀሌታ። የደረጃ ሐመርሃ እስከ 100 ሺህ ብር ነው የነበረው ካሁን በፊት። አሁን በአዋጁ እስከ 500 ሺህ ሆኗል ማለት ነው። ሁለተኛ የደረጃ ለ ግብር ከፋዮች በፊት ከ100 ሺህ እስከ 500 ሺህ የነበረው ከ500 ሺህ እስከ 1 ሚሊዮን ሆኗል። የደረጃ ሀሌታ ደግሞ ከደረጃ ከ500 ሺህ እስከ 1 ሚሊዮን ወይም ከዛ በላይ የነበረው አሁን ከ1 ሚሊዮን በላይ እንዲሆን ተደርጎ ይሄ የገቢ ግብር አዋጁ base ኡን እንዲስተካከል አድርጎታል ማለት ነው። ይሄ ማስተካከያ ያደረገበት ዋናው ምክንያት ከኢኮኖሚ እድገቱ ጋር ተያይዞ ነው። Plus ደግሞ የገንዘብ ድሮ የነበረው 100 ብር ዛሬ ያለው 100 ብር ጋር እኩል አይደለም። Inflation rate ኡ ላይ በተደጋጋሚ የተከሰተ ነገር ስላለ ይህም በራሱ አንድ ምክንያት ነው። ዋናው ምክንያት ግን የግብር ከፋዮች የደረጃ ሽግሽግ በማድረጉ ምክንያት የትኛው ግብር ከፋይ የትኛው ደረጃ ላይ ይገኛል የሚለው ነገር ማጥናት አስፈላጊ ነበር። ስለዚህ ከዛ አኳያ ጥናቱ እንዲካሄድ አድርገናል።
በሌላ በኩል ባለስልጣኑ ይህንን ጥናት ያደረገው መንግስት የፋይናንስ ችግር ስለገጠመው ነው ተብሎ የሚናፈስ ወሬም አለ ሰለሞን። ዋና ዳይሬክተሩ ግን በሰጡት መግለጫ መሰረት ጥናቱ የተደረገው መንግስት የፋይናንስ ችግር ስለገጠመው እንዳልሆነ በማስረጃ ጭምር ገልጸዋል። ይህ ጥናት በዋነኝነት የሚመለከታቸው የደረጃ ሐመሩ ሐ ግብር ከፋዮችን ነው። ይህም የሆነበት ምክንያት ምንድነው? የደረጃ ሐመሩ ሐ ግብር ከፋዮች የሂሳብ መዝገብ ስለማይዙ፣ የ cash register machine ስለማይጠቀሙና ግብራቸውን በቁርጥ ስለሚከፍሉ ነው። እንደ አዲስ አበባ በአብዛኛው ግብር የሚሰበሰበው ከደረጃ ሐመሩ ሐ ሳይሆን ከደረጃ ሀሌታ ሀና ከደረጃ ለ ግብር ከፋዮች ነው። ይህንንም በምሳሌ ሲያስረዱ ከሚሰበሰበው 100% ውስጥ 80%ቱ ከደረጃ ሀሌታ ሀና ከደረጃ ለ ግብር ከፋዮች ነው የሚሰበሰበው ነው ያሉት። እንግዲህ ከደረጃ ሐመሩ ሐ የሚሰበሰበው ግብር 20%ቱ ብቻ ነው ማለት ነው።
በመግለጫው በአዲስ አበባ ከ330 ሺህ በላይ የሚሆኑ ግብር ከፋዮች መኖራቸውንና ከነዚህ ውስጥ የ148 ሺህ ግብር ከፋዮች የቀን ገቢ ግምት መሰራቱ ተገልጿል። ይህ ማለት 45% ለሚሆኑት ብቻ ግምቱ መሰራቱን ያሳያል። ቀሪው 55% የሚሆኑት በሚያቀርቡት የሂሳብ መዝገብ የሚከፍሉ በመሆኑና እንደ ትራንስፖርት፣ ወፍጮ ቤቶችና የኪራይ ገቢ የቁርጥ ግብር ከፋይ በመሆናቸው ጥናቱ አይመለከታቸውም ነው ያሉት።
ከዚህ መረዳት የሚቻለው በአብዛኛው ግብር የሚሰበሰበው ከደረጃ ሀሌታ ውሃና ከደረጃ ለ ግብር ከፋዮች መሆኑን ነው። አቶ ከበደም ያሉት ምንድነው? መንግስት ግብር የሚሰበስበው ካለው ነው እንጂ ከዝቅተኛው ማህበረሰብ አይደለም ነው።
በፊት ለና ሀሌታ ውሃ የነበሩ ሰዎች ድሮም በሂሳብ መዝገባቸው ነው የሚዳኙት። Cash register machine ም አላቸው። በሂሳብ መዝገባቸው እናያለን። ስለዚህ ግምት ስራ አይደለም። እነሱ ላይ የግምት ስራ ሰርተናል፣ አጥንተናል። ያጠናነው በሌላ purpose ነው፣ ለሌላ ዓላማ ነው። ዓላማው ምንድነው? አንደኛ cash register machine አስገብተው እያለ በአግባቡ የማይጠቀሙ፣ ሐሰተኛ ደረሰኝ የሚጠቀሙ፣ የመንግስትን ግብር በመሰወር ወይም በማጭበርበር የሚሄዱ ሰዎች አሉ። የሂሳብ መዝገብ ያዥ ሆኖ እያለ cash register machine አስገብተው እያለ ግን ደግሞ በአግባቡ የማይጠቀሙበት የግብር ከፋይ ግለሰቦች አሉ። እነዚህን አጥንተን የግምት ስራችንና እነሱ በሂሳብ መዝገባቸው የሚከፍሉትን መጠን ለማነጻጸር ይረዳናል ብለን እግረ መንገዱ የወሰድነው ጥናት። ስለዚህ እነዚህ ሰዎች የሚከፍሉት በሂሳብ መዝገባቸው ነው።
ከመግለጫው መረዳት የምንችለው የግምት ስራው ፍትሐዊና ትክክለኛ ስርዓት ለመዘርጋትም እንደሚጠቅም ነው። በመረጃ ላይ የተመሰረተ ውሳኔ ለመስጠት ያግዛል። በሌላ በኩል ግን ጥናቱ ሳይንሳዊ አይደለም፣ በአንድ ቀን ታይቶ እንዴት ፍትሐዊ ሊሆን ይችላል የሚል ጥያቄ ይነሳል። ሳይንሳዊ አሰራር ለምን መተግበር አልተቻለም ለሚሉ ጥያቄዎች ዋና ዳይሬክተሩ የሰጡትን ምላሽ እንከታተል።
ግምት በራሱ ሳይንሳዊ ሊሆን አይችልም። የግምት ስራ ግምት ነው። ግምት ስለሆነ የዕለት ሽያጭ ነው የሚታየው። ሽያጩ በትክክል የማቅረብ ጉዳይ የሱ ስራ። ለምሳሌ እንበልና አንዳንዱ በድንገት ገማቾቹ ይደርሳል። ለራሱ የውስጥ purpose ለውስጥ ዓላማው ሲል የያዛቸው የሂሳብ ደብተሮች አሉ። እነሱ በድንገት ይገኛሉ፣ check ይደረጋል። ስለዚህ ዕለታዊ ሽያጩ ያሳያል። ለራሱ ስለያዘው የዕለት ሽያጭ ደብተር ነው። በዛ መሰረት calculate ይደረጋል። አንዳንዱ ደግሞ cash register machine ያለው ይሆናል። Z report ያወጣ፣ Z report ያወጣበትን ሽያጭ ማገናዘቢያ ሆኖ ያገለግላል። ስለዚህ በእንደዚህ አይነት መንገድ ግምት የምትጥልባቸው መነሻዎችና መስፈርቶች አሉ። በዚያ ተገምቷል።
የግምት ስራ መቼም ግምት ነውና እሳቸውም እንደገለጹት ባለስልጣኑ ይህንን በመረዳት የቅሬታ ሰሚ ኮሚቴዎችን ቀደም ብሎ አቋቁሟል። ይህን ግን በሌላ angle የሚተረጉቱም አሉ። የቅሬታ ሰሚ ኮሚቴ ያቋቋማችሁት ችግር እንደምትፈጥሩ ስለምታውቁት ነው የሚል የተዛባ አመለካከት አለ። ነገር ግን ተቋሙ ይህን ነገር እንዳቅጣጫ ያስቀመጠው ምንድነው? ማንኛውም ሲሰራ ችግሮች ሊኖሩ ይችላሉ ነው፣ እንቅፋቶች ሊኖሩ ይችላሉ። ቅሬታዎችን ያው ግምት ስለሆነ ቅሬታ መምጣቱ ስለማይቀር ትክክለኛ ነው ብሎ መውሰድ ስለማይቻል እነኚህን ነገር ለማስተካከል የቅሬታ ሰሚ ኮሚቴ እንደተቋቋመ መታወቅ ይኖርበታል።
የቀን ገቢ ግምት መረጃ ለማሰባሰብ የማስፈጸሚያ መመሪያ ቁጥር 123/2009 ላይም ይኸው የቅሬታ ጉዳይ ተካቷል። የቅሬታ ሰሚ ኮሚቴዎች ከወረዳ እስከ ክፍለ ከተማ ቅርንጫፍ ጽሕፈት ቤቶች ተቋቁመዋል። የኮሚቴ አባሎች የሚመለመሉበት 8 መስፈርቶች በዝርዝር ቀርቧል። በዚህ መሰረት በሁሉም ደረጃ ኮሚቴዎች ተቋቁመው እየቀረቡ ያሉ ቅሬታዎች እየፈቱ ይገኛሉ። በወረዳና ክፍለ ከተማ ቅርንጫፍ ጽሕፈት ቤቶች ቅሬታው ያልተፈታለት ግብር ከፋይ ቅሬታውን ለግብር ይግባኝ ሰሚ ኮሚሽን ከዚህም አልፎ በመደበኛው ፍርድ ቤት ጉዳዩ እንዲታይለት ማድረግ ይችላል።
ጥሩ እንግዲህ ሰለሞን፣ በዘንድሮ ዓመት በተደረገው ጥናት እንደ አዲስ አበባ 126,000 ቅሬታዎች ቀርበዋል። ከዚህ ቁጥር ውስጥ 23,000 የሚሆነው የደረጃ ሐመሩ ሐ ግብር ከፋዮች ቅሬታ ነው። መግለጫው እስከተሰጠበት ድረስ 20,000 የደረጃ ሐመሩ ሐ ቅሬታዎች ተፈተዋል። ቅሬታቸው ተፈተዋል ማለት ግን ሙሉ ለሙሉ ተቀንሶላቸዋል ማለት እንዳልሆነ ታወቅ ይገባል። በትክክል ተጋኖ የተገኘባቸው የተስተካከለበት ሁኔታ አለ። ነገር ግን በግንዛቤ እጥረትና ሌሎች ጎረቤቶች ስላቀረቡ ወይም ሌላ ነገር በማለት ብቻ ቅሬታ ያቀረቡት ደግሞ በአስረጂ ኮሚቴ ቅሬታው ላይ መስማማት የተደረሰበት ሁኔታ አለ። ስለዚህ ቅሬታ የተፈታበት መንገድ በሁለት አይነት መንገድ ነው ማለት፣ አንድም የነበረውን በማጽደቅ፣ ሁለተኛ ደግሞ ትክክለኛ የተጋነነባቸውን በማስተካከል ነው የተፈታ ያለው።
ለአብዛኛው ቅሬታ ዋነኛ መነሻው የመስሪያ ቤቱ አስረጂዎች አገላለጽ ችግር እንደሆነ አቶ ከበደ ተናግረዋል። ለግብር ከፋዮች ጥናቱ በደብዳቤ ሲገለጽላቸው በጥቅል ስለሆነ ግልጽነት እንደሚጎድለው ገልጸዋል። ማብራሪያውን እንስማ።
ገለጻ ሲደረግ የቀን ገቢ ግምቱ እና አመታዊ ሽያጫቸው ግልጽ ሲደረግ እዛ ላይ ቅሬታዎች መታየት ጀመሩ፣ ብዥታዎች መፈጠር ጀመሩ ማለት። ስለዚህ ብዥታዎቹ የመነጩት በአንድ በኩል የኛ የአገላለጽ ክፍተት ስለነበረበት፣ ክፍተቱ ምንድነው? የአንድ ሰው የቀን ገቢ ግምቱ፣ ሁለተኛ አመታዊ ሽያጩን፣ በሶስተኛ ደረጃ ደግሞ ከዚህ ሁሉ ተቀናንሶ technical የሚቀናነሱ በርካታ ነገሮች አሉት። ይህ ሁሉ ተቀናንሶ ደግሞ መጨረሻ በአመቱ የሚከፍለው ቁርጥ ግብር ይህን ያህል ነው ብለን አንድ ላይ አላሳወቅነው። ስለዚህ ለምሳሌ እንበልና አንድ ዝቅተኛ በንግድ ስራ ላይ የተሰማራ ሰው አመታዊ ሽያጭህ 1,000 ብር ነው ስንለው እና ይሄ የቀን ሽያጭህ 1,000 ነው፣ አመታዊ ሽያጭህ ደግሞ ባሉት 365 ቀናት ቢሰራ ብለው ወይ 300 ቀናት ይሰራል ብለው ወስደህ ስናባዛው 300 ሺህ ወይ 365 ሺህ ነው። ስለዚህ ሰው 365 ሺህ ብር ግብር እንደሚከፍል ሆኖ የመደናገጥ እና በዚህ አይነት መኖር አልችልም፣ የንግድ ድርጅቴን ዘግቼ መሄድ አለብኝ ማለት ነው የሚል confusion ኖች እና ብዥታዎች የተፈጠሩበት ሁኔታዎች ነበሩ። ግን እውነታው እንደሱ አይደለም። እውነታው የነበረው የቀን ሽያጩ 1,000 ብር የሆነ ሰው በአመት 300 ቀናት ቢሰራ 300 ሺህ ብር አመታዊ ሽያጭ ይኖረዋል ማለት። ስለዚህ 300 ሺህ አመታዊ ሽያጭ ያለው ሰው የትርፍ መተመኛው 10% ስለሆነ ስለዚህ 10%ቱ ከ300 ሺህ ግብር የሚከፈልበት ነው። 90%ቱ ደግሞ ግብር የማይከፈልበት ለልዩ ልዩ ወጪዎቹ መሸፈኛ የሚውል ነው ማለት ነው። ይህንን ሰው አልተገነዘበውም ነው። ስለዚህ ከ300 ሺህ 10%ቱ ግብር የሚከፈልበት ከሆነ እዛ ላይ ደግሞ ተቀናናሽ ወጪዎች አሉ። ሲቀናነስ ይሄ ሰው በአመት ሊከፍል የሚችለው ምናልባት ከ2000 እስከ 2500 ብር ብቻ።
እንደሰማነው አገላለጹ ግልጽ ባለመሆኑ ምክንያት ከሚጠበቀው በላይ ቅሬታ መብዛቱ ግልጽ ነው። አንዳንዴ በቅሬታ አቀራረብ ሂደቱ አላስፈላጊ የሆኑ ሂደቶች ግን እየታዩ ነው ያሉት ሰለሞን፣ በጋራ ቅሬታ ለማቅረብ መሰለፍ፣ የሱቅ መዝጋት ምልክቶች መታየታቸውን የገለጹት ዋና ዳይሬክተሩ ይህ ትክክለኛ አካሄድ አይደለም ሲሉ ነው የገለጹት። ቅሬታንም ለመፍታት ያዳግተናል ነው።
ትክክል ነው። ቅሬታ መቅረብ ያለበት በተቀመጠው ሕጋዊ አግባብ ብቻ መሆን አለበት። በትክክል የተጋነነባቸው መረጃቸውን በአካል በማቅረብና በማስረዳት በምን መልኩ መቅረብ እንዳለበት እስኪ መግለጫውን ሰምተን እንመለስ።
በቀን የሚሸጠው ይህን ያህል ነው፣ የሚከራየውም ይህን ያህል ነው፣ የማስተዳድረው ይሄ ነው። ስለዚህ ከዚህ አንጻር ይህን ያህል መክፈል ሲገባኝ ይህን ያህል አላግባብ ተጫነብኝ የሚሉት ካለ ትክክለኛ የህሊና ሚዛን ይዘን ከገቢያቸው ጋር የተቀራረበና የተመጣጠነ ግብር እንዲከፍሉ ማድረግ አለብን። ድፍን የሆነ ወይም rigid የሆነ አቋም ልንይዝ አይገባም። አእምሯችን ክፍት አድርገን የእነሱ ሰዎች የሚያቀርቡትን ምክንያታዊ ነገር መቀበል መቻል አለብን። ስንቀበል መረጃ ላይ ተመስርተን ነው። መረጃውን እናያለን፣ እውነትም ትክክል ነው ብለን check እናደርገዋለን፣ እናረጋግጣለን። በዛ መሰረት የማስተካከያ ስራው እንሰራለን። ግብር ከፋዩ በግንባር ቀርቦ ዕለታዊ ሽያጭ ይሄ ነው፣ አመታዊ ሽያጭ ይሄ ነው፣ ይሄ የያዛችሁ ትክክል አይደለም ብሎ በማስረዳት እና fact ኡን በማሳየት መረጃው አሳማኝ ሆኖ ከተገኘ የገቢዎችና ጉምሩክ መዋቅር ሰራተኞች ደግሞ ያንን ተገንዝበው በትክክል የማስተካከያ ስራ እንዲሰሩ የማድረግ ስራ ነው እየተሰራ ያለው ማለት ነው።
መንግስት ቅሬታ ስለበዛበት ዝቅተኛ ገቢ ያላቸው በጥቃቅንና የንግድ ስራ የተሰማሩ ባመኑበት ይክፈሉ የሚል አዲስ አቅጣጫ አስቀምጧል የሚል የተዛባ መረጃ ደግሞ ከግምት ስራው ጋር ተያይዞ የታየ ሌላ ችግር ነው። ሰለሞን፣
አንዳንድ ሚዲያዎች ይህን የተዛባ መረጃ ተቀባብሎ አናፍሰውታል። ዋና ዳይሬክተሩ ከዚህ ጋር ተያይዞ ያሉትን ከራሳቸው አንደበት ሰምተን እንመለስ።
ገቢዎችና ጉምሩክ ግብር ከፋዮች ያመኑበትን ግብር ይክፈሉ ብሎ አልገለጸም። ይሄ በጣም አሳሳች መልእክት ነው። ያመኑበትን የሚከፍሉ ከሆነ ከመጀመሪያውም ቢሆን የግምት ስራ አያስፈልገንም ነው። ሰዎች ያመኑበት መጥታችሁ ክፈሉ ማለት እንችላለን። ዝቅተኛ የህብረተሰብ ክፍሎች አሉ። እንግዲህ አሁንም ዝቅተኛ የንግድ መስክ ላይ የተሰማሩ የህብረተሰብ ክፍሎች ሲባል አሁንም ተነጻጻሪ ነው አገላለጹ። የመጨረሻዎቹ የድሃ ድሃ የሚባሉት ዝቅተኛ የህብረተሰብ ክፍል አሉ። በጉልት ንግድ ላይ የተሰማሩ አሉ። ፑል በማጫወት የሚሰሩ አሉ። ካሴት በማከራየት የሚሰሩ አሉ። በዝቅተኛ የጸጉር ስራ ላይ የተሰማሩ አሉ። ልብስ በማጥበብ በማስፋት ላይ የተሰማሩ በድህነት የሚኖሩ አሉ። እነዚህ በጣም ዝቅተኞች ላይ የተጫነ ከሆነ ቅሬታቸውን እያቀረብን በአቅጣጫ እንመልሳለን።
ትክክለኛ መረጃው ይህንን ነው የሚመስለው። ሌላው ደግሞ ከዚሁ ከቀን ገቢ ግምቱ ጋር ተያይዞ ድብቅ ዓላማ ያላቸው አንዳንድ አካላት የቀን ገቢ ግምቱን እንደ ሽፋን በመጠቀም ሌላ የቅስቀሳ ስራ የሚሰሩ አካላትም እንዳሉ ተደርሶባቸዋል። በተጨባጭ መርካቶ ላይ ብጥብጥ ሊነሳ ስለሆነ ሱቅ እንዳትከፍቱ ወዘተ እያሉ ሲያስፈራሩና ወረቀት ሲበትኑ ከነበሩ 3 ግለሰቦች መካከል ሁለቱ ተይዘው ምርመራ እየተደረገባቸው ይገኛል። እንደዚህ አይነት ሁኔታዎች ሲገጥሙ ሰላም የጋራ ጉዳያችን ስለሆነ ግብር ከፋዩ ማህበረሰብ ከእነዚህ አካላት ጥንቃቄ እንዲያደርግና እንደዚህ አይነት መሰል ሁኔታዎች ሲከሰቱ ለሚመለከተው በአካባቢያቸው ለሚገኙ የፍትህና የገቢ መስሪያ ቤት ጥቆማ በማድረግ መተባበር ይጠበቅባቸዋል።
ከዚሁ ከቀን ገቢ ግምቱ ጋር ተያይዞ በግብር አከፋፈሉ መጓተቶች እየታዩ ነው ዳንኤል። በተለይ የደረጃ ሐ ግብር ከፋዮች ግብራቸውን አሳውቀው መክፈል የሚጠበቅባቸው እስከ ሐምሌ 30 ድረስ መሆኑ ይታወቃል። ነገር ግን እንደ አዲስ አበባ ካሉት 59275 የደረጃ ሐ ግብር ከፋዮች ውስጥ እስከ ሐምሌ 17 ድረስ የከፈሉት 19169 ብቻ ናቸው። ይህ ደግሞ አፈጻጸሙ 23.90% ብቻ ነው። አሁን በደረሰን መረጃ መሰረት ደግሞ አፈጻጸሙ እስከ ሐምሌ 21 ድረስ 27% ደርሷል። እንግዲህ ሐምሌ 30 ካለፈ ላልተገባ ቅጣትና ወለድ ስለምትዳረጉ ባላችሁ ቀሪ ቀናቶች ግብራችሁን አሳውቃችሁ በወቅቱና በታማኝነት መክፈል ይጠበቅባችኋል መልእክታችን ነው።
የተከበራችሁ አድማጮቻችን ከፕሮግራሙ ተመልሰናል። ከፕሮግራሙ ቁም ነገር እንዳገኛችሁ ባለሙሉ ተስፋ ነን። በቀጣይ ደግሞ የመረጃ ሰጪው እንደ መረጃ በሚስጥር ስለመያዝ ወይም ሚስጥርን ስለመጠበቅ መረጃ እናደርሳለን ወይም መረጃዎችን እያደረስን አብረናችሁ ቆይታ እናደርጋለን። ይህ ማለት ምንድነው? በመመሪያ ቁጥር 125 ህዝባር 29 በተጠቀሰው መሰረት ማለት ነው።
የመረጃና የመረጃ አቅራቢው ሚስጥራዊነትን ስለመጠበቅ ይላል። ምክንያቱም እነዚህ መረጃ የሚሰጡ ሰዎች ደህንነታቸው መጠበቅ ስላለበት በሚስጥር ጉዳዩ መያዝ አለበት። ለዛም ነው እንግዲህ በዚህ መመሪያ ላይ በሚስጥር በምን መንገድ መያዝ አለበት የሚለውን ነገር የሚያትተው። አንደኛ፣ በማንኛውም መረጃ አቅራቢ የሚቀርብለትን መረጃና የመረጃ አቅራቢውን ማንነት ሚስጥራዊነት የመጠበቅ ግዴታ አለበት። ማን ነው የሚያደርገው?
ባለስልጣን መስሪያ ቤቱ ማለት ነው።
ባለስልጣን መስሪያ ቤቱ ማለት ነው። ሁለተኛ፣ የተሟላና ተመዝግቦ የሚጣራ መረጃ ላቀረበ መረጃ አቅራቢ የሚስጥር መለያ ኮድና መረጃው ስለመመዝገቡ ማስረጃ የሚሰጥበትን ስርዓት ያደራጀና ተግባራዊነቱንም ሊከታተል ይገባዋል ማለት ነው ባለስልጣን መስሪያ ቤቱ። በሶስተኛ ደረጃ የመረጃውን ሚስጥራዊነት ለመጠበቅ ሲባል የመረጃ አስተዳደር ስርዓት በመጠቀም መረጃ ተቀብለው የመመዝገብ ተግባራትን የሚያከናውኑና ስርዓቱን በመጠቀም የመረጃ ሚስጥራዊነትን የመጠበቅና የማስተዳደር ኃላፊነት በዳይሬክቶሬቱና በቅርንጫፍ ጽሕፈት ቤቶች የመረጃ አቀባበልና አመዘጋገብ የስራ ክፍሎች የሚከናወን ተግባር ይሆናል ማለት ነው።
ሌላው ደግሞ ምንድነው? በዚህ አንቀጽ ንዑስ አንቀጽ 3 መሰረት ኃላፊነት በተሰጣቸው የስራ ክፍሎች ተረጋግጦ የተመዘገበ መረጃ ለትንተና፣ ለማጣራት፣ ለምርመራና ተጨባጭነቱን ለማረጋገጥ ሲባል ለሚመለከታቸው የስራ ክፍሎች በሚተላለፍበት ወቅት የመረጃ አቅራቢውን የሚስጥር ኮድ በመጠቀም ብቻ ይሆናል ማለት ነው መረጃው የሚተነተነው ወይም የሚመረመረው ወይም ተጨባጭነቱ የሚረጋገጠው ማለት ነው። በአጠቃላይ እንግዲህ የመረጃ ሰጪውን ወይም የመረጃ አቅራቢውን ደህንነት ለመጠበቅ ሲባል እንደ ሚስጥር ወይም ሚስጥራዊነቱን በተመለከተ እነዚህ ተፈጻሚ ይሆናሉ ማለት ነው። እሺ።
መልካም ሶል፣ መረጃ አቅራቢዎች የሕግ ከለላ እንደሚደረግላቸውም በዚሁ መመሪያ ተቀምጧል። አሁን ካለን ጊዜ አኳያ ወደ መጨረሻው ጥንቅራችን ነው የምናልፈው። ትረካ ነው። ዳንኤል ታደሰ አዘጋጅቶታል። ጽጌ ደምሴ ታቀርበዋለች። ትረካውን አብረን እንከታተል አድማጮቻችን።
ከጠዋቱ 12 ሰዓት ከስራ ቦታዬ በሰዓቱ ለመድረስ ከአንድ ሰማያዊ ታክሲ ውስጥ ገብቻለሁ። ታክሲዋ ከወትሮዋ በተለየ ሁኔታ ከአቅሟ በላይ ጭና መነሻዋን ፒያሳ አድርጋ ወደ መገናኛ እየከነፈች ነው። የታክሲዋ ረዳት ሂሳብ እየሰበሰበ ሳለ ከኔ ፊትና ከሹፌሩ በስተጀርባ ካለው ወንበር የተቀመጡ ሁለት ሰዎች የሞቀ ውይይት ስለያዙ የረዳቱን ሂሳብ ክፈሉ ማለት አልሰሙትም ነበር። የሁሉንም ሂሳብ ሰብስቦ ሲጨርስ በድጋሚ አጎቶቼ ሂሳብ ትሰጡኝ ብሎ ጠየቃቸው። አሁንም አልሰሙትም ነበር። ይልቁንም አንደኛው በድንገት "እረ የት ሄደን እንጩህ፣ ሰርተን መኖር አንችልም እንዴ?" ሲል አንቧረቀ። ተሳፋሪው በሰውየው ጩኸት ድንግጥ አለ፣ እኔንም ጨምሮ። ረዳቱ የሰውየው ጩኸት ከሱ ሂሳብ መጠየቅ ጋር የተያያዘ መስሎት "ምን ነው በሰላም ነው? ተሳፍረህ ሂሳብ ሳትከፍል ነው እንዴ መሄድ የምትፈልገው?" ሲል ሰውየው ሳያስበው መጮሁ የታወቀው ያኔ ነበር። "ይቅርታ ይቅርታ፣ አንተን አይደለም የቀን ግምቱ ነው ያስጮኸኝ። እዚህ ከወዳጄ ጋር ስለ ቀን ገቢ ግምቱ እያወራን ስለነበር ነው" ሲል መለሰለት። ረዳቱ "ምንሼ ነው?" ሲል ጠየቃቸው። "አንድ አትክልት ቤት ነበረችኝ። በቀን 2500 በአመት 900 ሺህ ብር ትከፍላለህ ብለው ይኸው ደብዳቤ ከሰጡኝ ሰነበቱ። እኔም ደብዳቤውን መሰረት አድርጌ ለቅሬታ ሰሚ ኮሚቴዎች ቅሬታዬን ካስገባሁ አንድ ሳምንት አልፎኛል ሲል ለረዳቱ ምላሹን ሰጠው። አብሮ ሲያወራ የነበረውም ሰውዬ ተከትሎ "እስኪ ፍረዱ፣ በአንድ አትክልት ቤት እንዴት 900 ሺህ ብር ግብር ይጠየቃል? የኔው የባሰ ነው። በአንዲት ጸጉር ቤት 2800 ለአንድ ዓመት ደግሞ 1,022,000 ትከፍላለህ አሉኝ እና ይሄ የጤና ነው ትላላችሁ?" ሲል በንዴት ጮኸ። ረዳቱም "እናንተስ ይበላችሁ፣ ለወገናችሁ ስለማታስቡ ይበላችሁ። አትክልት ቤት ስንገባ ሁለት አቮካዶ በጥብጣችሁ 20 ብር፣ ጸጉር ቤት ስንገባ ሁለት ጸጉር አነሳን ብላችሁ 30 እና 35 ብር ትቀበሉናላችሁ" ሲል የመጀመሪያው ሰውዬ ይባስ ብሎ ተናደደ። "ምን ይላል ይሄ ቁጥር አታውቅም እንዴ? እኛ እኮ በሚሊዮንና በመቶ ሺዎች ግብር ተጠየቅን እንላለን። አንተ 20 እና 30 ብር ትቆጥራለህ" ሲል ጮኸበት። እኔም እንደ ገቢዎች ሰራተኝነቴ የሰዎቹን አማካይ ቀን ገቢ ግምት የተሳሳተ ግንዛቤ ማስተካከል እንዳለብኝ ስለተሰማኝ ይቅርታ አድርጉልኝ ብዬ በጨዋታቸው መሃል ገባሁ። አማካይ የቀን ገቢ ግምት ማለት አጠቃላይ ሽያጭ እንጂ የግብር መጠን አይደለም። ከተገለጸው ግብር ልትከፍሉ 10 ወይም 15% ላይ ነው ስል ላስረዳቸው ሞከርኩ። ሰዎቹ ምን ማለትሽ ነው ሲሉ አከታትለው ጠየቁኝ። ለምሳሌ ያንተ ወዳጄ የጸጉር ቤቱን ስናይ በቀን 2800 ከተባለ ግብር የምትከፍለው 10% ላይ ብቻ ነው። ይህም ማለት ከ1,022,000 ካልከው ላይ በሞባይሌ calculate እያደረግኩኝ 10,200 ብር ብቻ ነው የምትከፍለው። ይህ በገቢ ግብር ምጣኔው 30%ቱን ስትከፍል 919,800 ወጪ ይያዝልሃል። ስለዚህ የምትከፍለው 19,200 ብር ብቻ ነው ብዬ አስረዳሁት። ደም የለበሰ የሚመስል ፊቱ እየተረጋጋ እውነትሽን ነው እያለ አንገቱን አንጋጦ ጠየቀኝ። አዎ ስሌቱ እንደዚህ ነው፣ ያንተም ወዳጄ እንዲሁ ነው የሚሰላው ስል መለስኩለት። እስኪ እኔንም ስሪው ሲል ጠየቀኝ። ዓመታዊ የንግድ ትርፍ ግብሩን ቁልጭ አድርጌ አስቀመጥኩለት። እንደዚህ እንዳንቺ በትክክል የሚያስረዳ መኖሩ ጥሩ ነው። በእውነት እናመሰግንሻለን። ለዘንድሮ እንደው ግራ ገባን እንጂ በቀጣይ ዓመትማ በቀን 50ና 60 ብር ማስቀመጥ ከቻል ካላንዳች ጭንቀት ግብራችንን ወቅቱን ጠብቀን ዘጭ እናደርጋለን ብለው ከታክሲው ወረዱ። እኔም ወደ ቢሮዬ ጉዞዬን ቀጠልኩ።
የተከበራችሁ አድማጮቻችን፣ የዕለቱ ፕሮግራም የተከታተላችሁትን ይመስል ነበር። ከፕሮግራማችንም ቁም ነገር እንደጨበጣችሁ ባለሙሉ ተስፋ ነን። ለዛሬ ፕሮግራሙን አዘጋጅተን ያቀረብንላችሁ ጽጌ ደምሴ፣ ዳንኤል ታደሰ፣ ንጉስ ዳዊት እንዲሁም ፕሮግራሙን በመምራት እኔ ሰለሞን ዘሪሁንና የሾርቅ ተጫነ በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።